ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ቤተሰቦቼ እንዴት ናችሁ? ዛሬ የማሳያችሁ የሎሚ እንዴት ጨምቀን እንደምናስቀምጥ ለብዙ ጊዜ፣ ለብዙ አመት፣ አመትም 2 አመትም መቀመጥ ይችላል ጨምቀን ማለት ነው። እኔ አሁን ይህንን አዘጋጅቼ ቢያንስ 2 አመት ሊቆይ ይችላል ብዙ ከሆነ ማለት ነው። ያው ትንሽ ከሆነ ቶሎ ያልቃል ለማለት ነው። እንዴት እንደምናዘጋጅ አሳያችኋለሁ። አሁን ላጥበው ነው። አጥቤ በስነ ስርዓት ከዛ እንዴት እንደሚሰራ አሳያችኋለሁ። እናንተ ደግሞ like፣ subscribe እንድታረጉ፣ ቤተሰብ እንድታረጉኝ የምወዳችሁ የማከብራችሁ ውድ ቤተሰቦቼ ደግሞ comment አስተያየት እንድሰጡኝ እፈልጋለሁ። የምወዳችሁ ሁላችሁም። አሁን ተመልካቾቼ የሁላችሁ አጥቤ ጨርሼ ጨው አርጌ እቆርጣለሁ ማለት ነው። ጨው ግን በደንብ ማድረግ አለብን እንትን እንዳይል ማለት ነው። እንቆርጣለን። እያንዳንዱን ቆርጠን ጨው መኖር ስላለበት ነው። እንዳይመር ጨው ያስፈልገዋል ሲቆረጥም ጭምር ማለት ነው። ጨው ከሌለው ያው እንትን ይላል ማለት ነው፣ ይመራል። ጨው ከሌለው ስለሚመር እንደዚህ ቆርጬ ሁለት ቦታ ነው መቁረጥ ያለብን ማለት ነው። ስንጨምቀው እንዲመቸን የበለጠ እንደዚህ እናደርገዋለን። ቆርጬ እመለሳለሁ። ሁሉንም ቆርጬ እመለሳለሁ። ለማሳየት ያክል ነው። እንደዚህ ብዙ ነው፣ ገና በጣም ብዙ አለ። ምክንያቱም አንዴ ነው ለአመት ለ2 አመት ይቀመጣል ማለት ነው። ከዛ ሰላጣ ምናምን ስንሰራ ትንሽ እያረግን ጨው አናረግም ሰላጣ ላይ፣ ለምን እሱ ጨው ስላለው በጣም ነው የሚጣፍጠው። በጣም ልጆቹ በጣም ነው የሚወዱ። ስለዚህ ነው የምናዘጋጀው በብዛት ማለት ነው። ጨርሼ እንገናኛለን። አሁን እንደዚህ ቆርጠን ጨርሰናል። አሁን መጭመቅ ማለት ነው የምንጀምረው። ቆርጠን አዘጋጅተናል። ጨው በደንብ ነው የሚፈልገው፣ በደንብ ካልሆነ ይመራል። አሁን ለምሳሌ እችን የቀረችን ከዚህ ማለት ነው እና ገና እንጨምራለን። ስለዚህ ጨው እንደዚህ አድርጌ እንትን ብሏል። ከዛ እንጨምቃለን ማለት ነው። እንዲህ ስታረጓት ራሱ እያረግን ያው ብዙ ነው እንደነገርኳችሁ ለብዙ ጊዜ ይቆያል ማለት ነው። ግን ጨው በደንብ በደንብ 1 ኪሎ ጨው በሉት። ትንሽ ነው የቀረኝ፣ ጨርሰዋለሁ ብዬ አስባለሁ። አይቼ ያው ሎሚው ብዛት ስላለው ከካሜራው ውጭ ያለና ብዙ ነው የሚፈልገው። ይህን ይመስላልና እየጨመቅን እንደዚህ የሁሉ ሎሚ አንጨምቅም እንዳትሉ፣ ቀላል ይጨመቃል። ስታረጉት ከዛ ብዙ ይወጣዋል ማለት ነው። እንዲገልብጣችሁ በደንብ እንዲወጣ እንዲታረጉታላችሁ። እንዲህ እያደረግን ይደክማል እጅ ግን ምን ይደረግ፣ ጥሩ ነገር ለመስራት ያ ድካም ግድ ነው። ለሰላጣ በጣም ነው የሚጣፍጠው። እና እንደዚህ እያደረግን እንግዲህ በቤታችን የሎሚ አሲር አዘጋጀን። አሲር ሳይሆን ያው አሲር ነው የሚባለው፣ የተጨመቀ ጭማቂ፣ የሎሚ ጭማቂ አዘጋጅተን ምርጥ ሰላጣ የሚጣፍጥ፣ እንዳልኳችሁ እንዳይመር ጨው በደንብ ያስፈልገው። ግን ሰላጣ ስትሰሩ ጨው አትከቱም ማለት ነው። እዚህ ላይ ጨው ስላለ የምትጠቀሙበት ሰላጣ ምናምን ምናምን ብቻ ያው ሰላጣ ሰላጣ ነገሮች ጨው አትጠቀሙም፣ ሌላ ራሱ ስላለው በቂ ጨው ይኖረዋል። ለምን በዛ ስለሚል ይህም ብቻ ነው። እንመለሳለን። ጨምቀን ስንጨርስ ደግሞ እንመለሳለን። ለእናንተ ያክል ነው። አሁን በዚህ ሁኔታ ጨርሰነዋል። አያችሁ በጣም ብዙ ነው። እኔ ጨው የጨመርኩበት 1 ኪሎ ጨው ነው። ምክንያቱም ጨው ካነሰው አያችሁ የጨመርኩትን ይሄ ልጣጩ ነው። ይሄ ደግሞ ዋናው ነው። ፍሬውን ከዛና እንትን እናደርገዋለን፣ እናጠለውና በጠርሙስም ሆነ በፕላስቲክ ቢሆን የሚዘጋ ነገር ማለት ነው እናደርገዋለን። ቢያንስ 10 ቀን ወይ 15 ቀን ፀሐይ ይመታዋል። ደንበኛ ፀሐይ ማለት ነው። ውጪ ፀሐይ ላይ ይቀመጣል። ወይ ለ10 ቀን ወይ ለ15 ቀን በደንብ እየመታው ከዛ ከለሩ ይቀይራል ማለት ነው። ይሄ color አታገኙትም በኋላ ላይ ማለት ነው። ከዛ በደንብ ፀሐይ ይመታዋል። መምታት አለበት፣ ምክንያቱም እንትን እንዲሆን እንደምንፈልገው እንዲሆን ማለት ነው። ከዛ ይሄ በወንፊት እናጠረዋለን በደንብ አድርገን እናጠለውና 15 ቀን ይጨርሳል ፀሐይ ላይ ሲሆን ማለት ነው። ከ15 ቀን በኋላ ደግሞ የት ይቀመጣል? ፍሪጅ ውስጥ። 15 ቀን ከጨረስን በኋላ ፍሪጅ ውስጥ ይገባል። ከፍሪጅ እንግዲህ ለ2 ዓመት እንዳልኳችሁ ለ3 ዓመትም እኔ ለ2 ዓመት ለ3 ዓመት ተቀምጦ ሰርቻለሁ። ከዚህ በፊት እርሻ ነበራቸውና የሎሚ ያመጣሉ ብዙ። ከዛ ጨምቀን ጨምቄ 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 አስቀመጥኩት ቢያንስ። ከዛ እርሻውን ሲነቅሉት ሎሚው እስከ ቅርብ ጊዜ ነበርና አሁን ተገዝቶ ነው። ለ3 ዓመት ቁጭ ያለ ምንም አይሆንም። ፍሪጅ ውስጥ 3 ዓመት መጠቀም ትችላላችሁ። ለሰላጣ ምናምን እንደዚህ አይነት ነገሮች ማድረግ እንችላለን ማለት ነው። አይበላሽም፣ ጣዕሙም አይቀይርም። ለምን ጨው አለበት። ጨው በደንብ መኖር አለበት። ጨው እንዳልኳችሁ ጨው ብጥብጥ አደርገዋለሁ። አያችሁት? እስኪ ሟሟ ከሟሟ በኋላ ነው። በጣም ብዙ ነው ሎሚ። ያው በትንሹ ማድረግ ትችላላችሁ የተወሰነ፣ ግን አንዴ እንደዚህ ገዝታችሁ፣ በተለይ ኢትዮጵያ እንኳን ሎሚ ጠፍቷል፣ ሌላ ጋ ያላችሁ እንትን ገዝታችሁ ምርጥ ሰላጣ የዚህ የእውነት ይጣፍጣል። ሰላጣው ምንም ላይ ይሁን ሎሚ የምትጠቀሙበት ውስጥ ሁሉ ብትጠቀሙት፣ ያው ጨው ግን አይፈልግም። የምትጠቀሙት ነገር ጨው እዚህ ውስጥ ስላለ ያው እንዳልኳችሁ እንዳይመር ጨው። ይሄ እንግዲህ 1 ኪሎ ነው። ይሄ 1 ኪሎ ጨው ነው፣ ግን ጨርሼዋለሁ። ሎሚውም ብዙ ስለሆነ ማለት ነው። ሎሚ እንግዲህ ወደ ስንት ኪሎ ይሆናል ብዬ ነው የማስበው። ወደ 6 ኪሎ ምናምን አይሆንም ብላችሁ ነው? ሰዎቹ ስላመጡት ያው እኔ አላውቅም ስንት ኪሎ እንደሆነ ባላውቅም። ከዛ ፀሐይ ላይ እንዳልኳችሁ ከ10 ቀን እስከ 15 ቀን ፀሐይ ላይ መሆን አለበት። አሁን ረመዳን ሳይደርስ፣ ረመዳን ላይ በጣም ይወዱታል ልጆቹና በሰላጣ ምናምን ይበላሉ። ከዛ ብዬ ነው፣ እንኳን ልጆቹ ጓደኞቻቸው ይወዱታል። ሲመጡ አለ እንዴ ነው የሚሉት። እንዳልኳችሁ ይሄ አሁን ማነሳው እንትኑን በደንብ እንዳይዘጋብኝ ብዬ ነው ሳጠላው ማለት ነው። እና እንደዚህ አድርጋችሁ ሎሚ፣ ሀገራችን እንኳን ሎሚ ወደፊት እርሻ ስናደርግ እንደዚህ እናደርጋለን እንጂ ሎሚ ተወዶ አንዱ ስንት ብር እየተገዛ መቼም አሲል እንደዚህ ይሰራል አይባልም። ሌላ ሀገር ግን ያላችሁ እንደዚህ መስራት ትችላላችሁ ማለት ነው። ይህን ይመስላል። አጥልዬ ልመጣ። አሁን ይሄን ይመስላል። ያው 2 ቀን ቁጭ ብሎ ነው እና ከ15 ቀን በኋላ ደግሞ እናየዋለን ማለት ነው። ይሄን ይመስላል ከለሩ አሁን ተመልካቾቼ፣ ይሄን ይመስላል። አሁን ከ15 ቀን ወይ ከ10 ቀን በኋላ እንደዚህ አይነት color ነው የሚያመጣው። ይህን ይመስላል ማለት ነው። አያችሁት? ልዩነቱ ይህን ይመስላል። ከዛ ፍሪጅ ውስጥ የፈለጋችሁት አመት ማስቀመጥ ትችላላችሁ ማለት ነው።